ተገረዘ። እስቲ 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 እንዴ አልተገረዝክም አብርሃም እስካሁን?
አንቺ አትሸሽ! ኧረ ወይኔ አትሸሹ፣ አትሸሹ፣ ወንድ ልጅ ነው።
ማን ነው ዛሬ በሳቅ ቁስል ያለ ሆዱ? የምሬ ነው የምላችሁ እንዴት እንደሳኩኝ እኔ ነኝ የማውቀው። አንተ ትልቅ እናንተ ደግሞ commentator ኦች ማለት ነው ቪዲዮ እስከ መጨረሻ ታዩን ወይ? የኔ ጥያቄ እንዴ አብርሽ ጭራሽ ተገረዝኩ ብለህ መጣህ። ጉርዱ የማን ነው? የሩታዬ ነው መሰለኝ ሳስበው ማለት ነው። እኔ በጣም ነው የሳቁኝ። በተለይ የጸጌ act ማለት ነው እንዴት እንደፈራች እንዴት እንደፈራች ሰወረላ። ኧረ ስራ ትንሽ ጣቸው እናንተ ባትኖሩ እኮ በማን እንዝናና ነበረ፣ በማፈታ እንል ነበረ። ይኸው አንዳንዶቻቸው እያቃጠሉን ይገኛሉ። ውድ ቤተሰቦች እንዴት ዋላችሁልኝ? ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዛሬ እንግዲህ በአራት ሰው ነው የመጣውኝ ማለት ነው። እሱም በአብርሽና በሩታ በጸጌ በዳኒ በነ ሀይሜና በነ ብሩኬ ማለት ነው። እንግዲህ የብሩኬ ፍቅረኛ የተባለችዋ አመት ያልሞላት ልጅ አላት። ቤተሰብ ታምናላችሁ? አሁን ይሄ አመት ያልሞላው ህፃን ልጅ ቤት አጋድሞ ከዛ በኋላ በየሄዱበት መጋደምና መንዘላዘል ምን የሚሉት ነው? አንቺ የተረገምሽ አንቺ ልጅሽን አታሳድጊም እንዴ? አስተፍርላ። እኔ ስለ ልጅ ማውራት አልፈልግም በነገራችን ላይ እና ልጅ ጋር መሄድ አልፈልግም፣ ግን ማለት ነው የምር ወራዳ ናት። ልጅዋን አታሳድግም እንዴ አንቺ? በነገራችን ላይ አንዳንድ YouTuber ኦች የእሷ ልጅ ፎቶ አግኝታችኋል። አዎ አውቃለሁ፣ ተልኮላችኋል፣ ለብዙ ሰው ተልኳል። ነገር ግን የእሷ ልጅ ፎቶ thumbnail ኤ ላይ ወይም ደግሞ ዩቱቤ ላይ ለጥፋለሁ ስትሉ ዩቱባችሁ ትጠረቅምላችኋለች። የብዙ ሰው YouTube channel እያዘጋች ትገኛለች ማለት ነው ልጅቷ። ዛሬ ራሱ የተወሰኑ ልጆች ዩቱባቸው ተዘግቶባቸዋል። ስለዚህ ጥንቃቄ እያደረግሽ ተንቀሳቀሽ አዳሜ ማለት ነው። ድምፅ እየተላላካችሁ የሴቷ ድምፅ በወንድ እያደረጋችሁ እየፖሰታችሁ ስለሆነ የውሸት ጥግ እኔ ምለው ውድ ቤተሰቦቼ እንደዚህ በውሸት ለምሳሌ አከሌ እንዲሆነ ሀይሚ እንዲሆነች ብሩኬ እንዲሆነ ብዬ ብናገር ሀራማ የሆነ ወይ የኔ ጥያቄ እስኪ ንገሩኝ የምታውቁ ማለት ነው። በውሸት ማለት ነው የሌለው ነገር እንደዚህ ሆነ በቃ የሆነ ጋል ያለ ነገር ተጠቅሜ view ና subscribe ባገኝ ሀራም አይሆንብኝም እንዴ? እኔ አልፈልግም። ቢሆን ባይሆን እኔ እውነቴ ነው የምላችሁ አልፈልግም። ኧረ ወደዛ እና አንዳንድ YouTuber ኦች የባሰ subscribe እናገኛለን ስትሉ እውነቴ ነው የምላችሁ ቻናላችሁ እያጣችሁ ነው። ብዙ ሰው ቻናሉ እያጣ ነው ማለት ነው ዛሬ ጀምሮ። ስለዚህ ጥንቃቄ አድርጎ እኔና አንቺ ማለት ነው ቻናሌ ላይ እንደውም ድርሽ ብትይ አልነካሽም። ዘልዛላ ልጅሽ አጋድመሽ የምትንዘላዘይ ማለት ነው። የሚያንዘላዝል ነገር ያንዘላዝልሽ። በነገራችን ላይ prank ነው እየተደራረጉ ያሉት። Prank ነው ልል የቻልኩት ለምንድን ነው? ልጅ አላት። መቼም አመት ያልሞላው ህፃን ልጅ ቤት አጋድማ ከብሩኬ ጋር ፍቅር ሊይዛት አይችልም። ኧረ ይቅርታ አድርጉልኝ፣ አትችልም። ለነገሩ ዘልዛላ ሴቶች እኮ ፍቅር ይዛችኋል። ዘልዛላ የሚያንዘላዝል ነገር ያንዘላዝላቸው። አስተግፊሩላህ። ለማንኛውም ሩታዬ እንኳን ደህና መጣሽ። ናፍቃኝ ነበረ እውነት ለመናገር አይመጡም ወይ አይመጡም ወይ እያልኩ እየጠበኩኝ ነበረ ማለት ነው። የሩታዬ እናትም እንግዲህ ዛሬ እያለቀሰች ነበረ። ካያችኋት ከሆነ በሜላት YouTube channel ላይ ስታለቅስ በኦሮምኛ አውርታ አለቀሰች ማለት ነው። እኔ ደግሞ ቋንቋ ስለማይገባኝ ምን ተፈጥሮ ነው ምንድን ነው ምናምን አልኩኝ። አያቸዋለሁ እነዚህ ልጆች አይመጡም፣ አያቸዋለሁ አይመጡም ማለት ነው። እኔ እና አሳሰቡኝ። አይገርማችሁ ምን ተፈጥሮ ነው በማለት ነገር ግን እነሱ ያንትን ያለቀሰችው የሩታ እናት ወንድሟ ሞታ ስለ ወንድሟ አስታውሳ ነው ማለት ነው። ለዛ ነው ያለቀሰችው እንጂ ለሌላ ነገር አልነበረም ማለት ነው። ውድ ቤተሰቦቼ ሩታ እንግዲህ ሰሞኑን ትላንትና አምሮባት በፎቶ መታ ነበረ። ነገር ግን እቺ ተንከሲስ ሴት መጣች እና ብሩኬን አፈቅራለሁ ከሀይሚ እጅ እነጥቃለሁ ስትል ምን ስለሆንሽ ነው የምትነጥቂው ብለን እንግዲህ እሷ ላይ ግርግር እየፈጠርን ነበረ ማለት ነው። አሁንም ደግሞ መልሳ እንዳትመጣ እናደርጋታለን እያልንም የብዙ ሰው ቻናል እየተዘጋ ይገኛል። ቤተሰብ የምሬን ነው ብላችሁ እያዘጉ ነው ቻናል። እሷ ናት እኮ ቻናል የምታዘጋው እንዴ፣ ማንም አይደለም። ይሄ እንደዚህ ቃል አጋኖ ነው የሆነ የውሸት ጥግ ድንበር አልፋቸው የምትሄዱ YouTuber ኦች ተጠንቀቁ፣ ተጠንቀቁ። ሴቲቱ ማለት ነው የሆነች እባብ ናት። ተጠቅልላ እንደዚህ ብላ ነው የምገባባችሁ። በተለይ የልጅዋ ፎቶ ከለጠፋችሁባት የልጇ ፎቶ ከለጠፋችሁ አትለቃችሁ እና ብሩኬ መቼም ሊያገባት አይችልም። ሲጀመር እንደዚህ አይነት ሴት ያገባል እንዴ? ኧረ እናቴ አንተ ጨዋ ወልደ ያሳደገው ሰው እንደዚህ ማንም የሜዳ አህያ ሊያገባ ኧረ ተው፣ ኧረ ተወኝ፣ ኧረ ተወኝ። እና ማንም ሰው የምሬ ነው ብላችሁ እንደዚህና እንደዚህ አገባት ቢላችሁ ወሰዳት፣ አሳደራት፣ የሆነ ቦታ ወሰዳት ብትባለው ራሱ እንዳታምኑ፣ የምር እንዳታምኑ። እንዴ ብሩኬ ታሞ ነው እንደሚያገባት እሷ 4000 subscribe ተነስቶበታል እያሉ ነው comment ስር ዛሬ ጽፎ ነበረ እኔ ቤት ማለት ነው። ደግ ሆንክ። ስለዚህ prank ነው ብዬ አስባለሁ። ዛሬ አቁመዋል ይመስለኛል።
የቀረው ቪዲዮ ራሱ አልተፖሰተም። ያልተፖሰተው subscribe እየወረደ እየወረደ ይፈጠፈጣል የባሰ። ከዛ ሁሉ አርፎ አርፎ ቢቀመጥ ይሻለዋል። የሚያዋጣው እሱ ስለሆነ ትተውታል ማለት ነው። አልፖሰቱትም። ሌላ part three ማ አላቸውና ነገ ከሀይሚ ጋር እንደሚመጡ ተስፋ አደርጋለሁ። ይሄ የ YouTuber ኦች ዝም ብሎ አንዳንድ YouTuber ኦች ይሄ ድምፅ ተቀያይሮ ቀያይሮ የሚያመጡትን ነገር እኔ አልሰማም። አብረው ይመጣሉ ሲጀመር ማለት ነው። እና ደውዬላትም ነበረ ቅድም፣ አታነሳም ማለት ነው። ውድ ቤተሰቦቼ፣ ስለዚህ አትጨናነቁ። ግን like አድርጉኝ ብያችኋለሁ። ውድ ቤተሰቦቼ፣ የምሬ ነው የምላችሁ። Like አድርጉኝ፣ share ማድረግ የምችሉ share አድርጉልኝ፣ subscribe አድርጉኝ። ቻናሌን ሪፖርት እያደረጉ ስለሆነ እየሞተ ነው ማለት ነው። ተደራሽነት እንዳይኖረው እያደረጉት ነው። ለምንድን ነው ግን? እኔ እኮ የሰው ቻናል ሪፖርት አላደርግም እንዴ እናንተ። እኔ እኮ በ YouTube አልተዳደርም። በነገራችን ላይ ሪፖርት ብታደርጉ ባታደርጉ፣ ነገር ግን እኔ ስለምፈልገው ቻናሉ ራሱ ስለምፈልገው ነው እንጂ የምሬ ነው የምላችሁ አልተዳደርበትም። እኔ ከፍሎኝም አያውቅም። ይምክን ቢከፍለኝም ከዚህ በኋላ ነው እንጂ ከፍሎኝ አያውቅም። ስለዚህ money ስለሆነ ብቻ ገንዘብ ትቀበልበታለች ብላችሁ ሪፖርት አታደርጉ። ነውር ነው ሲጀመር። ምቀኝነት ጥግ ድረስ። እንደ ሀበሻ እኮ ምቀኛም ሰው የለም። እና በነገራችን ላይ ማለት ነው በሃይማኖቱ ራሱ እንምጣ ከተባለ ሙስሊሞች ናቸው ሪፖርት የምታደርጉት፣ ወላሂ ጋጠ ወጦች ማለት ነው። ምክንያቱም ስለማውቃችሁ ነው የምላችሁ። ስለዚህ ለምንድን ነው ሪፖርት የምታደርጉት? እኔ አንድ ሰው ሌላኛው ሰው ካጠፋባችሁ ያንን ሰው መጠየቅ ትችላላችሁ እንጂ እኔን ቻናል ላይ መምጣት አትችሉም። ለምን? ለምሳሌ እኔ ምን አደረግኩ? ከዚህ በፊት የእናንተ ፎቶ አምጥቼ thumbnail አላደረግኩ እለ ከ YouTuber ኦች ውጪ የእናንተ thumbnail ተጠቅሜ ራሱ አላቅም። ስማችሁ ራሱ ጠርቼ አላቅም። ታዲያ የኔን ቻናል ላይ ለምንድን ነው እንደዚህ ሮጣችሁ? እኔ እኮ በትርፍ ሰዓቴ ማረፊያ የሆነ አርፍበታለሁ ባልኩበት ሰዓት ነው ቻናሌን እንትን ቪዲዮ የምሰራው እንጂ ተመችቶኝ እኮ አይደለም። 24 ሰዓት ነው የምጠራው። በአሁን ሰዓት ደግሞ ጭራሽ ብሶባቸዋል ማለት ነው። 24 ሰዓት እጠራለሁ። በሆነ ሰዓት ነው፣ እሱም በእረፍት ሰዓቴ ነው ቪዲዮ የምሰራው። ስለዚህ ለምንድን ነው ሪፖርት እንደምታደርጉ ራሱ አላውቅም። እንዴ አልነካኋችሁም እኮ፣ አልደረስኩባችሁም እኮ። ምንም ስለ ፖለቲካ ስለ ዘረኝነት አላወራ። ነገር ግን ለምን ሪፖርት እንደምታደርጉ አላውቅላችሁም። አልተዳደርበትም ብያችኋለሁ። አህምሼ ጤንነት ይኖራችሁ፣ ጉልበት ይኖራችሁ። ሌላ ታምሜ ወይም ደግሞ አንድ ሰው ታሞ መስራት የማይችል ወይም ደግሞ የሚሰራውን ስራ ሳያገኝ YouTube channel ላይ ትኩረት አድርጎ የሚሰራ ሰው ቢሆን ማለት ነው ርዝቁ ባጭሩ ነው የምትቆርጡት። የምሬ ነው የምላችሁ፣ ባጭሩ ማለት ነው። ግን እናንተ እኔ አላቅላችሁም እና ጥሩ ነው ብዬ አላስብም። ስለዚህ የእናንተ ቻናል ነክቼ አላቅም፣ ደርሼባችሁ አላቅም፣ ፎቶችሁ thumbnail አድርጌ አላቅም። ሪፖርት አታድርጉ ማለት ነው። አንደኛ እንደዚህ እንዲህ ብቻ ምንም መናገር አልፈልግም። Group ከፍታችሁ እንትን ላይ ቴሌግራም ላይ ይህንን አክል ሪፖርት ማድረጉ ተገቢ ነው ብዬ አላስብም። ካስፈላጊ ከሆነ ቀጥቅጡት በደንብ አድርጋችሁ። የምሬን ነው የምላችሁ። ብትፈልጉ አዘጉት፣ ብትፈልጉ አዘጉት። ለእኔ ምንም የሚቀንስብኝ ነገር የለም። አዘጉት። ኢሜይል ልኮልኛል። አው ሰሞኑም warning ልካችሁብኛል። ቀጥሎ ደግሞ ዛሬ ራሱ እንትን ኢሜይል ልኮብኛል። ከትላንት ወዲያ ኢሜይል ልኮብኛል። ቀጥቅጡት፣ አዘጉት። የምሬን ነው የምላችሁ፣ አዘጉት። እስክታዘጉት ድረስ እሰራለሁ። ነገር ግን እናንተ እንደፈለጋችሁ ቀጥቅጡትና ዝጉት። የምሬን ነው ዝጉት። ሲጀመር ምንም ነገር አላተረፈልኝም እላ እንዝላልነት እንጂ ማለት ነው።